እኔ አንተን ለመካስ ዝግጁ ነኝ እና ሳላውቀው ነው ያጠፋሁት። እኔ ማድረግ ፈልጌ አይደለም ሰይፉ፣ እና አልከዳሁትም ነው የምለው።
ይቅርታዋ እንዲቀበል እስኪ ሀብትሽን ጋብዙት።
ሀብትሽ፣ እስኪ አሁን እንግዲህ እሷ ያወራችን ነገር አለ። ከዛ ተነስተን ምንድን ነው ማለት የምፈልገው?
ምንም ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም።
ለወንድምና ለእህቴ መልካሙን ሁሉ እመኝላቸዋለሁ። ይሄ ቪዲዮ ሚዲያ ላይ ሲተላለፍ ሲዘዋወር አየሁኝና አንድ ነገር ወደ ውስጥ የመጣ ታውቃላችሁ፣ ኩላሊት ለሚወደድ ሰው ነው የሚሰጠው። ኩላሊት ለራስ ሰው የሚሰጥ ውድ የራስ አካል ነው። ማንም ሰው የራሱ ላልሆነ ሰውና ለሚጠላውና ለጠላቱ ኩላሊትን አይሰጥም። ወንድሜም ከሰጠው ውድ ነገር የተነሳ ከተቀባዩ የሚጠብቀው አንድ ነገር ነበረና እርሱን ስላላገኘ ልቡ የተሰበረ ይመስለኛል። እነዚህ እህትና ወንድሞቼ ኩላሊት መስጠትና መቀበል ሳይኖር ተጣልተው ቢሆን ኖሮ ሚዲያ ላይ ማንም አያውቃቸውም፣ ጥላቸውም እንደዚህ በሚዲያ ገኖ አይወጣም ነበር። ገኖ እንዲወጣ ያደረገው፣ ጥላቸው እንዲጎላ ያደረገው፣ ሰውም እንዲቀባበሉ ያደረገው አንድ ጉዳይ አለ። በመካከል የተደረገ አንድ ውድ ስጦታ አለ። የአንዱ እንዳይሞት አንዱ የራሱን አካል የሰጠበት አንድ ስጦታ አለ። ያ ጥሉ ስጦታው አጉልቶታል። እኔ ወንድማችሁ ዜዶ ምን ልላችሁ ፈልጌ ነው፣ አንድ ውድ ስጦታ ለማይገባው የተሰጠበት ታሪክ ልንገራችሁ። እኛ በበደል በኃጢአታችን ሙታን በነበረን ጊዜ፣ ለማንም የማንጠቅም ለማንም የማንረባ በነበረን ጊዜ፣ ከሰጪው ጋር ጥለኞች በነበረን ጊዜ ኩላሊት አይደለም፣ ልብ አይደለም፣ እግርና እጅ አይደለም፣ ነፍሱን ስለ ኃጢአተኞች አሳልፎ የሰጠው አንዱን ጌታ ኢየሱስ ክርስቶስን አሳውቃችኋለሁ። መጽሐፍ እንደሚል እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህም ፍቅርን አውቀናል ተብሎ እንደተጻፈ ወዳጆቹ ሆነን አይደለም፣ የምንጠቅም ሰዎች ሆነን ሳለን አይደለም፣ ነገ ይጠቅሙኛል፣ ነገ ያገለግሉኛል፣ ነገ ያስከብሩኛል ብሎ አስቦ አይደለም። በበደል በኃጢአታችን ሙታን በነበረን ጊዜ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከልጁ ጋር ሕይወት ሰጠን። እግዚአብሔር እኛን ለወደደበት ታላቅ ፍቅር የሚመጥን ታላቅ ስጦታ አንድያ ልጁ ይባላል። ያለ ምክንያት የተቀበልነው ስጦታ፣ ያለ እጅ መንሻ የተቀበልነው ስጦታ፣ ክፉዎች ሳለን የተቀበልነው ስጦታ ኢየሱስ ክርስቶስ ይባላል። ሰው በምክንያት ወዷችሁ በምክንያት ይጠሏቸዋል። መልካም በነበራችሁ ጊዜ የወደዷችሁ፣ ጥሩ በነበራችሁ ጊዜ የወደዷችሁ፣ ክፉ በመሰላችኋቸው ጊዜ አሽቀንጥረው ይጠሏችኋል። የትናንትና ግንኙነታችሁ ዛሬ አይቀጥልም። ምክንያቱም ትናንት በምክንያት ተጀምሯልና ዛሬ በምክንያት ይቋረጣል። በእኛና በእግዚአብሔር መካከል ያለው relationship በምክንያት የጀመረ አይደለም። ያለ ምክንያት ተወደናል። ያለ ምክንያት እየወደደን እንቀጥላለን። በዚህም ያለ ምክንያት በተወደድንበት ፍቅር የዘላለም ሕይወት ወራሾች ሆነናል። ደስ ይበላችሁ። እግዚአብሔር እንደ ሰዎች አይደለም። ዛሬ በተለያየ ዓለም ደክማችሁ ዝላችሁ ወድቃችሁ ለመመለስ ልባችሁ ፈራ ተባ ያለባችሁ በተለያየ ዓለም የምትገኙ ውድ የሀገሬ ልጆች ለእናንተ የምስራች አለኝ። እሱ ስትመለሱ ከአሁን በኋላ አብረን አንቀጥልም፣ የኔና የእናንተ ጉዳይ አበቃለት የሚል አምላክ አይደለም። የእናንተን መምጣት ከደጅ ቆሞ የሚጠባበቅ ድንቅ አባት እግዚአብሔር አላችሁ። እናንተ ብቻ ለመመለስ ያብቃችሁ። እናንተ ብቻ ይቅርታ ለማለት ያብቃችሁ። እርሱ ሊቀበላችሁ ከደጅ ቆሟል። ጴጥሮስ ትናንትና በገረድ ፊት እየረገመ 3 ጊዜ ክዶት ከቀናት በኋላ ግን ትወደኛለህን ብሎ በጎቼን ጠብቃለሁ። ከክደት ማግስት የሚሾም የእኛ ጌታ ኢየሱስ ብቻ ነው። እናንተ ብቻ ተመለሱ። እናንተ ብቻ ኑ ወደ ጉያው። ከዓለም አምልጡ፣ ከጨለማ አምልጡ፣ ከስራት አምልጡ። ትናንት ከወደዳችሁ በላይ ዛሬም ይወዳችኋል። ለእናንተ ቀሪ ያስቀመጠው ፍቅር የለውም። መጽሐፍ እንደሚል የወደዳቸውን እስከ መጨረሻ ወደዳችሁ አይደለም የሚለው? አዎ አሁንም ይወዳችኋል። እናንተ ብቻ ተመለሱ። ያለ እጅ መንሻ ተመለሱ። እሪያ እሪያ እየሸተታችሁ ቢሆን ተመለሱ። ዓለማዊነት ዓለማዊነት እየሸተታችሁ ቢሆን ተመለሱ። ኃጢአት ኃጢአት እየሸተታችሁ ቢሆን ተመለሱ። እናንተን ሊያቅፍ ላይጠየፋችሁ ከደጅ የቆመ ድንቅ አባት እግዚአብሔር አላችሁ። ጸጋና ሰላም ይብዛላችሁ። ይህንን መልእክት copy link፣ share፣ duet እያደረጋችሁ አድርሱልኝ።